ስጋ አፈር ነህና ወደ አፈር ትመለሳለህ። አፈር ነህና ወደ አፈር ትመለሳለህ። አፈር ነህና ወደ አፈር ትመለሳለህ።
እጅግ ልብ ይሰብራል። ታላቁ የወንጌል አርበኛ፣ የቤተ ክርስቲያን መስራችና ባለራዕይ፣ ለወንጌል ታላቅ ተጋድሎን ያደረጉ የወንጌል አርበኛ ከዚህ ዓለም ድካም አረፉ። ወንጌልን በኃይልና በስልጣን የሰበኩ፣ በጸሎታቸው የታመመውን የፈወሱ፣ ብዙዎችን ያጽናኑት፣ በርካቶች ጉባኤን ከእርሳቸው ስብከት ለመስማትን የድነት ወንጌል ለመማር ኪሎ ሜትሮችን አቋርጠው በመገኘት ታድመዋል። እሳቸውም በቅንነት አገልግለዋል። እኚህ ለወንጌል ብዙ ዋጋ የከፈሉት የወንጌል አባት ማረፋቸው ተሰምቷል። እኚህ አባት ማን ይሆኑ? የሚመሩት ቤተ ክርስቲያንስ ማናት? የሚሉትን እኛም በዝርዝር ይዘንላችኋል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን ከወራቶች በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ የተቀበለው ዮኒ ማኛ ባልተጠበቀ መልኩ ከባድ ነቀፌታን ከወንጌል አማኙ አስተናገደ። ዮኒ ማኛ ሴት እህቶችን ይቅርታ ይጠይቅ ካልሆነ ግን በማለትም ቁጣን የቀላቀሉ ቃላትን በዮኒ ማኛ ላይ ተሰንዝረዋል። ዮኒ ማኛ በሴቶች ላይ የፈጸመው ተግባር ምን ይሆን? የቀረበበት ክስስ ምን ይመስላል? የሚለውን እንዲሁ በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን አስደሳች ዜና፣ ግብረ ሰዶምን የሚከለክል ሕግም ጸደቀ። በሙሉ ድምጽ የጸደቀው አዲሱ አዋጅም በግብረ ሰዶም እንቅስቃሴ ውስጥ የተገኘውን ሰው በሕግ አካል ፍርድ እንደሚጣልበትና እስር እንደሚገጥመውም ተገለጸ። ይህን ለማከናወንም የባለስልጣናቱ ፊርማ ብቻ መቅረቱን ሰምቷል። የባለስልጣናቱ ፊርማ መዘግየት ምክንያት ምን ይሆን? የህዝቡ ምላሽስ ምን ይመስላል? የሚለውን እንዲሁ በዝርዝር ይዘንላችኋል፣ ታደምጡታላችሁ። ወደ መረጃችን ስናልፍ አስቀድመን የያዝንላችሁ መረጃ ከወራቶች በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ የተቀበለው ዮኒ ማኛ ባልተጠበቀ መልኩ ከባድ ነቀፌታን ከወንጌል አማኙ አስተናግዷል። ዮኒ ማኛ ሴት እህቶችን ይቅርታ ይጠይቅ ካልሆነ ግን በማለትም ቁጣን ያዘለ ቃላትም በዮኒ ማኛ ላይ ተሰንዝረዋል። ዮኒ ማኛም ሴት እህቶችን ይቅርታ ይጠይቅ፣ ትችቱ ትክክል ቢሆንም የተጠቀመው ቋንቋ ይከብዳል በማለትም ትችታቸውንም አድርሰዋል። በመልእክታቸው እንዳሉትም ከሆነ ብዙ ትክክል የሆነው ወንድም ዮኒ ማኛ ፎርሿል። ወንድማችን ዮናስ ሙሉነህ ወይንም ዮኒ ማኛ ከሰሞኑ ትንሽ ብስጭት ያለበት ጉዳይ አለ። ሴት እህቶች ግን በጅምላ የተከተተበትን ነገር ልክም አልነበረም። እዛ ውስጥ የእያንዳንዳችን ቤተሰብ የራሱ የዮኒ ማኛ ቤተሰብ ሴቶችም ጭምራሉ። ምናልባት አንዳንድ ሴት እህቶች ወንጌልን እንደሰማው አይነት ሆነው ሳይገኙ ሲቀርና ያልተገባን አካሄድ ሲያደርጉ ለሌሎች መሰናክል ሲሆኑ አይቶ ለወንጌል ካለው ቅናት መሆኑ ይሆናል። ደግሞም በእርግጥም ነው። እኛም በተደጋጋሚ ያየናቸው ለክርስትና መሰደብ የሆኑ ሴቶች ነገሩ እጅግ ብዙ ነው። ግን በጅምላ ምነው በዚህ ልክ ሴቶችን በሙሉ መዝለፍ ተገቢም አይደለም። የገለጸበት መንገድ፣ የቋንቋ የቃላት አጠቃቀም ግን ፍጹም ተገቢም አይደለም። እኛ አልፎ አልፎ እህቶች የሰሩትን ቪዲዮ እየመረጥን የምንለጥፈው እኮ አንድም በጌታ እንዲበረቱ፣ ሌሎች ደግሞ እንዲጽናኑበትና እንዲበረቱ ከመሆን ባለፈ ጌታን ያላገኙ ሌሎች ደግሞ ልባቸው እንዲከፍቱም ያግዛቸዋል በሚል እንዲሁ እነኚህ እህቶችም ማስታወቂያና ሌላም ገቢ እንዲያገኙ ይረዳቸዋል ብለን ስለምንረዳ ደግሞም ስለሆነ እንጂ የምንለጥፋቸው ሌላም አይደለም። የወንድማችን ዮኒ ማኛ ንግግር ለወንጌል ካለው ቅናት እንደሆነ በደንብ እናውቃለን። ግን እንዲህም አይደለም። በስጋ መገለጡን መዝለፍለፍ በቅርቡ ወደ ጌታ የመጣ ሆኖ ነውና ወንድሞች ሆይ ሰው በማናቸውም በደልስ እንኳን ቢገኝ መንፈሳዊ የሆናችሁ እናንተ እንደዚህ ያለውን ሰው በየዋህ መንፈስ አቅኑት። አንተ ደግሞ እንዳትፈተን ራስንም ጠብቅ። ገላትያ ምዕራፍ 6 ቁጥር 1። በጅምላ የሰደባቸውን እህቶች ይቅርታ እንዲጠይቅ ለዮኒ ማኛም መልእክትም አስተላልፈናል። ይህ ሰው ግን እንኳን ወደ ጌታ መጥቶ ቀድሞም እንረዳዋለንና በብዙ ውሸት ተግባብተው በሚኖሩ ሕዝብና ሀገር መሃል ብዙ ነገሩ ትክክል ሆኖ ግን ተወቃሽ የሚሆን ወንድም ነው። ያን ጉዳያችን ባይሆንም ማስመሰል ስለማይችል ይህ ሰው ሳይያዝ ይናገራልና በጣም ቅን ነው። ለወንጌል ከሚቀና ከማንም ጋር አብረን ነን። ዮኒ ማኛ እህቶችን በጅምላ በተናገርከው ንግግር ይቅርታ ጠይቅ። አስከትለን ወደ ያዝንላችሁ መረጃችን ስናልፍ አስደሳች ዜና ተሰምቷል። ግብረ ሰዶምን የሚከለክል ሕግም ጸድቋል። በሙሉ ድምጽ የጸደቀው አዲሱ አዋጅም በግብረ ሰዶም እንቅስቃሴ ውስጥ የተገኘ ሰው በሕግ አካል ፍርድ እንደሚጣልበትና እስር እንደሚገጥመውም ተገለጸ። ይህን ለማከናወንም የባለስልጣናቱ ፊርማ ብቻ መቅረቱም ተሰምቷል። ይህ ክስተትም በቡርኪና ፋሶ የተገለጸ ሲሆን የቡርኪና ፋሶ ፓርላማም ግብረ ሰዶማዊነትን የሚከለክል ሕግም አጽድቋል። የቡርኪና ፋሶ የሽግግር ፓርላማ ካቢኔው ከአንድ ዓመት ገደማ በፊት የተመሳሳይ ጾታ ግንኙነት ወንጀል በሚያደርግ መልኩም የሀገሪቱን ቤተሰብ ሕግ ለማሻሻል ያሳለፈውን ውሳኔ በመከተል ይህን ድርጊት የሚከለክል አዋጅም አጽድቋል።
በሙሉ ድምጽ የጸደቀው አዲሱ አዋጅም በግብረ ሰዶም ድርጊት ውስጥም የተገኙ ሰዎች እስከ 5 ዓመት በሚደርስ እስራትም እንደሚቀጡም ደንግጓል። የቡርኪና ፋሶ ሕግም የአፍሪካ ሀገራት በተመሳሳይ ጾታ ግንኙነት ላይ እየወሰዱት ያለውን ሰፊ እርምጃ አንድ አካል ሆኖም ተቆጥሯል። የሀገሪቱ ፍትህ ሚኒስትር ኤዳሶ ሮድሪጌ ባያላም በመንግስት መገናኛ ብዙሃን በሰጡት መግለጫ ህጉ ከ2 እስከ 5 ዓመት የሚደርስ እስራት እንዲሁም የገንዘብ ቅጣት እንደሚጥልም አስታውቋል። ህጉን ሲጥሉ የተያዙ የውጭ ዜጎችም ከሀገር እንዲወጡ ሊደረግ እንደሚችልም ተናግሯል። ህጉ ተግባራዊ እንዲሆን የሚጠበቀውም ቀጣይ ሂደቱ የሀገሪቱ ወታደራዊ መሪ ካፒቴን ኢብራሂም ትራኦሬ ፊርማ እንደሆነም የዜና ወኪሎች ገልጸውም ተመልክተናል። ከ54ቱ አፍሪካ ሀገራት ውስጥም በተወሰኑት ውስጥም ይህ አይነቱ ድርጊትም በሞት ወይንም ለረጅም ዓመታት የሚቆይ እስርም እንደሚያስቀጣም ተገልጿል። ታዲያ በአጠቃላይም በቡርኪና ፋሶም ግብረ ሰዶምን ሲፈጽም የተገኘ ወይንም ሲያከናውን የታየ ሰውም 5 ዓመት የሚደርስ የእስር መቀጮና የገንዘብ ቅጣት እንደሚገጥመውም ተገልጿል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ እጅግ ልብን ይሰብራል። ታላቁ የወንጌል አርበኛ፣ የቤተ ክርስቲያን መስራችና ባለራዕይ፣ ለወንጌል ታላቅ ተጋድሎን ያደረጉ የወንጌል አርበኛ ከዚህ ዓለም ድካም አርፈዋል። ወንጌልን በኃይልና በስልጣን የሰበኩ፣ በጸሎታቸው የታመሙትን የፈወሱ፣ ብዙዎችን ያጽናኑ፣ በርካቶች ጉባኤን ከሳቸው ስብከት ለመስማት የድነት ወንጌልን ለመማር ኪሎ ሜትሮችን አቋርጠው በመገኘት ታድመዋል። እሳቸውም በቅንነት አገልግለዋል። እኚህ ለወንጌል ብዙ ዋጋ የከፈሉ የወንጌል አባትም ማረፋቸውም ተሰምቷል። ወንጌላዊ አርሴ ዶጊሶ ይባላሉ። ወንጌልን በምስራቅ ሲዳማ ዞን በተለይም በንሳ፣ በከፊል ዳዬ ከተማ፣ ዳኤላ፣ ጭሬ፣ አሮረሳና ቦና ዙሪያ ወረዳዎች እንዲዳረስ አንበሳውን ሚናም ይወስዳሉ። ለእነዚህ አካባቢዎችም ከ1956 እስከ 1969 ዓ.ም ባለው ጊዜም ቤት ለቤት ወንጌልን ማገልገላቸው የቤተ ክርስቲያን መሪዎች ይመሰክራሉ። በቅርብም 50ኛ ኢዮቤልዩ በዓል ስታከብርም ከነበረችው ሀጋዮ የሕይወት ብርሃን ቤተክርስቲያን የሰማነውም እኚህ አባት የቤተክርስቲያኑ መስራችና ቃል ሰባኪዎች ውስጥም አንዱ መሆናቸውን ነው። በሺዎች የሚቆጠሩ አጥቢያዎችን እንዲተከሉም ሰርተዋል፣ እንዲሁም ተክለዋል። ወንጌላዊ አርሴም ወንጌልን ምዕራብ አርሲ ድረስ በመዝለቅም ሰብከዋል። በአገልግሎታቸው በመቶ ሺዎች የሚቆጠሩ ነፍሳትንም ወንጌልን ሰምተው ጌታን ተቀብለው ደቀ መዛሙርትም አፍርተዋል። ጋኔን የተጠናወታቸውን ነፍሳትም ከክፉ መንፈስ ተላቀዋል። የማህበር ሰበካ ጉባኤዎች ላይ ወንጌልን በኃይልና በስልጣን ሰብከዋል። የታመሙ ተፈውሰዋል፣ ብዙዎችም ተጽናንተዋል። በርካታ ጉባኤዎችም ከሳቸው ስብከት ለመስማትና የድነት ወንጌልን ለመማር ኪሎ ሜትሮችን አቋርጠው በመገኘት ታድመዋል። በጉብዝናቸው ወራት ሆነ በሽምግልና እድሜያቸው ጌታን በማገልገል ታላቅ ድልን ተጋድለዋል። ዱሩን፣ ተራራውን፣ ሸለቆውን በደርግ ጊዜ ስለ ወንጌል የተለያዩ ትንኮሳዎችን ተጋፍጠዋል። በሕይወታቸው ተወራርደው በሕይወትና በሞት መካከል የበሽታን ኃይልም አሸንፈዋል። ወንጌላዊ አርሴ ዶይሶ መጽሐፍ ቅዱስን ለማንበብና ለመተርጎም የቀለም ትምህርትም አላገዳቸውም። ይጸልዩ የነበረው መንፈስም ፊደሉንም ሆነ የአማርኛን ቋንቋ አስተምሯቸዋል። የቀለም ትምህርት ቤት ሳይገቡና የሰው ልጅ ሳያሳያቸው በመንፈስ ቅዱስ ተምረው ፊደልን ከቆጠርነው ባልተናነሰ መጽሐፍ ቅዱስን ያነባሉ፣ ይተረጉማሉ። የቃል ፍቺ ልቦናን ያበራል የተባለውም እንዲህ ነው። እኚህ ታላቅ የወንጌል አርበኛ በስጋ ሕይወታቸው በብዙ ተባርከዋል። የልጅ ልጆች አይተዋል። ልጆቻቸው በወንጌል በረከትም አሳድገዋል። ወንጌላዊ አለሙ አርሴና ፓስተር አየለ አርሴ የእርሳቸው ፈለግ በመከተልም በአሁኑ ሰዓት በተለያዩ መንፈሳዊ መሪነት ደረጃ የኢትዮጵያ የሕይወት ብርሃን ቤተክርስቲያን አገልጋዮችና መሪዎችም ናቸው። ትላንት ማታ እኚህ አርበኛ ከ60 ዓመታት በላይ ወዳገለገሉት ጌታ መሰብሰባቸውም ተሰምቷል። የክብር አክሊላቸውን ለመቀበል መዘጋጀታቸውን ስናውቅም እግዚአብሔርን እያመሰገንን በምድር ለተሰጣቸው ትውልድና እድሜም ጌታ ክብሩንም ይውሰድ። የእርሳቸው አይነት አገልግሎትና ከዚህ ዓለም ማረፍም ምሳሌ ብዙዎቻችን የምንመኘው ግን ላይሳካልን የሚችል እንደሆነ በማስተዋል በተሰጠን እድሜ ልናደርገው የሚገባ አገልግሎትና ሩጫን መጨረስም አለብን። የእርሳቸው አይነት ሞትም የተፈለገው በእግዚአብሔር ፊት የታወቀ በሰዎች ዓይንም የሚያስቀና ስለሆነም ነው። መጽሐፍትም ስለዚህ እውነታ የሚከተለውን አስቀምጧል። የቅዱሳን ሞት በእግዚአብሔር ፊት የከበረ ነው። መዝሙረ ዳዊት ምዕራፍ 116 ቁጥር 15። የጻድቃንን ሞት እኔ ልሙት ፍጻሜ እንደነርሱ ትሆን እንደሚል ኦሪት ዘኍልቍ ምዕራፍ 23 እንደሚል ቁጥር 10 ላይ በጌታቸው ፊት ራሳቸውን ዝቅ አድርገው ለአምላካቸው ክብር በመስጠት ኖሮ ምሳሌ የሚሆን ሕይወታቸውን አስቀምጠውልን በስጋ ተለይተውናል። በአባታችን አርሴ ዶጊሶ በስጋ መለየት ምክንያት ያዘኑ ቤተሰቦችን፣ ወንድሞችና እህቶች እንዲሁም ቤተክርስቲያንን መንፈስ ቅዱስ እንዲያጽናና በሚዲያችን ስም መልእክትን አስተላለፍን።
የእግዚአብሔር መንግስት ስጦታ፣ ለብዙዎች መጽናናት በረከት ምክንያት የሆነ፣ እንደ ሐውልት በመካከላችን የቆመ ድንቅ ታሪካዊ።
በሰማይ የጻፈ፣ በዘመኑ በወንድሞቹ የተወደደና እግዚአብሔር የሰጠውን ጸጋ ያካፈለ በሰማይ ዋጋው እጅግ የከበረ ነው። የሥጋ ወንድማችን ከኛ በመለየቱ ብናዝንም እሱ ወደ ከበረ ከአባቱ ጋር ለመኖር ሄዷል። ከወንድማችን ጋር ለመቀላቀል እኛም በጊዜያችን እንሄዳለን።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።